የረጅም ልቦለድ መጽሐፍ ትረካ፣ ደራሲ ሊስ ሄንሪ ሁድ፣ ተርጓሚ ኃይለ ሥላሴ መሐሪ፣ ተራኪዎች ዮናስ ጌታቸውና ህሊና ሲሳይ። ሳቤላ።
በሆሊጆን ግድያ ተጠርጥሮ የሸሸው ሪቻርድ ወንጀለኛ ነው ብሎ ያመነው ቶርንን አይቶ ለማረጋገጥ መጥቷል። ለዚህ ሲባል ሚስተር ካርላይል ከነበረበት የራት ግብዣ ቀረ። ለሳቤላ አስቸኳይና ያለኔ የማይሰራ ስራ ገጠመኝ የሚል ምክንያት አቅርቧል። እመቤት ሳቤላ ከግብዣው ስትመለስ ካፒቴን ኔቭሰንን ከመንገድ አገኘችው። አርኪባልድ ቤት አለመሆኑን ነገራት። በሚስተር ሄር በር ሲያልፉ ባርባራና ካርላይልን አብረው አይታቸዋለች። የቶርንን ማንነት ለማረጋገጥ የመጣው ሪቻርድ ያየው ሰው ገዳዩ ቶርን አለመሆኑን ተናግሯል። ሳቤላ ክፍል 29 ትረካ እነሆ።
ባርባራ ከዚያ እንደቆመች ፈጣን የእግር ዳና ስትሰማ በጣም ደንግጣለች። ወዲያው ግን ሚስተር ካርላይል መሆኑን አወቀችው።
በውስጡ አንድ ብራና የያዘ ጥቅል ትቼ ነበረ። እባክሽ አምጪልኝ።
ባርባራ ስትበር ሄዳ መጣችለት። ሚስተር ካርላይልም ተቀበለና ባጭሩ አመስግኖ ወደ ቤቱ ገሰገሰ። እሷም እንደነበረችው ከበሩ ተደግፋ በካርላይል መምጣት ተቋርጦ የነበረውን እንባዋን ትለቀው ጀመር። በወንድሟ ነገር አንጀቷ አሯል። ይሆናል ተብሎ የተጠበቀው ካፒቴን ቶርን ሳይሆን በመቅረቱ የባሰውን በግናለች። አሁንም ገና የአባቷ ዳና አልተሰማም። እሷም ቆማ መጠበቁን ቀጠለች። ትንሽ ቆይታ በቁጥቋጦቹ ታኮ አንድ ሰው ከሩቅ ታያት። እሷም የድንጋጤ አይኖቿን አፍጣ ተመለከተች። ልቧ ነጥሮ የሚወጣ እስኪመስል ይመታ ጀመር። ሪቻርድ መሆኑን ስታውቅ ምን ጉዳይ አሳብዶት እንደመለሰው ገረማት። አሁንም ከደጅ ሲያገኛት ጊዜ የአባቱን አለመግባት አረጋገጠና ያለ ስጋት ተጠጋት። የሰራ አካላቷ እየተንቀጠቀጠ ትንፋሿ ቁርጥ ቁርጥ እያለ የሚሆነው ቅጡ ጠፍቷታል።
ባርባራ፣ ባርባራ
አላት በኃይል እየቃተተ።
ቶርንን አየሁት። ራሱ ቶርንን በአካል አየሁት።
ባርባራ እንግዳ ነገር ሆነባትና አፍጣ ታየው ጀመር።
ልክ ከዚህ እንደወጣው ሰው ስለማይበዛበት ከዛኛው መንገድ ይሻላል በማለት ወደ ቤርሊን አቋርጬ ስሄድ አንድ ሰው ከሩቅ ሲመጣ አየሁት። ምንም እንኳን ሌላ ሰው ለመምሰል ብሞክርም ማንም እንዳያገኘኝ ስለፈለኩ ወደ ዛፎቹ ዞር አልኩ። እሱ መሀል መንገዱን ይዞ ወደ ዌስትሊን ሲሄድ አየሁትኝ። ገና አጠገቤ ሳይደርስ አወቅኩት። የሰራ አካላት ወረረኝ። እያንዳንዷን የደሜን ጠብታ የምትሯሯጥብኝ መሰለኝ። ዘሎ እነቀው፣ የልጄን ገዳይ ነው ብለህ አስይዘው የሚል ሐሳብ መጣብኝ። ሁኔታውን ገምግሜ ቀጥቅጦ እንዳይገለኝ ፈራውና ተውኩት። አየሽ ደግሞ እኮ አንድ ጊዜ ነፍስ ያጠፋ ሰው ሁለተኛ ለመድገም ወደኋላ አይልም
አላት።
ስለ ቶርን ብዙ ስለምትናገር እንዲያው በሐሳብ መጥቶብህ እንዳይሆን።
ምን ነካሽ ባርባራ? ሐሳብ ከዚህ ተቀርጿል አላልኩሽም?
አላት ወደ ልቡ ያመለከተ።
በየጥላ ስር ቶርንን አየሁት እምል ሰው በሌለበት ሰው የሚታየኝ ሕፃን መሰልኩሽ እንዴ? ወይስ እብድ? በአንድ እጁ ባርኔጣውን ይዞ በሌላው ጸጉሩን ከግንባሩ የኋሊት እያስተኛ አሁንም አሁንም ጸጉሩን ወደኋሊት የመግፋት ልምድ አለው። በጣም እየተጣደፈ ይራመድ ነበረ። ጸጉሩ እንደዛ ወደ ኋላ በሚመለስበት ጊዜ የጣት አልማዙ በጨረቃ ብርሃን ይፈልቅ ነበር። ምንም አትጠራጠሪ።
ባርባራ በደንብ ካዳመጠችው በኋላ እሷም እንደሱ ስሜቷ ተቀሰቀሰ። ድንጋጤው፣ እንቅጥቃጤው፣ ጥድፊያው፣ ጉጉቱ እንዳለ ተጋባባት። ማሰብ ማመዛዘን ቦታ ለቀቁ። በግብታዊ ስሜት ብቻ ተነዳች። የሪቻርድን አባባል ሙሉ በሙሉ እንዳመነችበት ምን እንደምታደርግ በማሰብ ጊዜ ማባከን አልፈለገችም። ምናልባት በዛ ሰዓት ሰው ቢያገኛት ምን እንደሚላት በመዘንጋት፣ አባቷ ከቤት ሲገባ ቢያጣት ምን እንደሚል በመርሳት ሪቻርድ ሄር ቀስ ብሎ ዙሪያውን እያስተዋለ በሩቅ እየተከታተላት ወደ ሚስተር ካርላይል እየሮጠች ሄደች። ገና ኢስትሊን በር ሊገባ ሲል ደረሰችበት። ባርባራ፣ ምን ነው በደህናሽ ነው?
አርኪባልድ፣ አርኪባልድ
አለች ከትንፋሿ ጋር እየተናነቀች።
እሱስ ደህና ነኝ። አንድ ጊዜ ሪቻርድን አነጋግረው ቶርንን አይቶታል።
ሚስተር ካርላይል ምልስ አለና ወደ ቁጥቋጦቹ ዞር ብለው ሪቻርድ ያየውን ነገር በዝርዝር አድርጎ አጫወተው። እሱ ምናልባት ሪቻርድን ላለማስከፋት ብሎ እንደሆነ አይታወቅም፣ ልክ እንደ ባርባራ ሙሉ በሙሉ ሳይጠራጠር ያመነው መሰለ። ሪቻርድ፣ ዛሬ ማታ ከቢሮ ካየ ሰው በቀር በዚህ አካባቢ ቶርን የሚባል ሰው ጭራሽ የለም አለው ካርላይል። ትንሽ ካሰበ በኋላ የሚገርም ነገር ነው።
አሁን ያገኘውን ሰው ቶርን ለመሆኑ አልጠራጠርም። ምናልባት እሱ እዚህ ያለው በሌላ ስም ሊሆን ይችላል።
አለባበሱ ምን ይመስል ነበር?
እንደፈለገው ቢለብስም ሰውየው አያሳስትም
አለ ሪቻርድ።
የማታ ልብስ ለብሶ ቀጭን ካፖርት ቢጤ ከትከሻው ላይ ጣል አድርጎ ነበረ። ለባርባራ እንደነገርኳት ጸጉሩ ከግንባሩ ወደ ኋላ በመግፋት ልምዱ ብቻ በቀላሉ አውቀዋለሁ። በተጨማሪ ደግሞ ለስላሳ ነጭ የሆነው እጁና የሚያንጸባርቀው የአልማዝ ቀለበቱ ዋና ምልክቶች ናቸው።
በል እንግዲህ ሪቻርድ፣ አሁን እኔ የምመክርህ ከዚህ አንድ ሁለት ቀን ሰንብትና ይህን ሰውዬ ፈልገው። ድንገት አይተው ከሆነ የት እንደሚገባ ተከታተለው። ከተቻለ የዚህን ሰው ማንነት ማወቅ በጣም አስፈላጊ ነው አለው ሚስተር ካርላይል።
ብገኝ የሚጠብቀኝ አደጋ?
እሱን በመፍራት ነው የምታከብደው። ዘመኑ ስለበዛ ሰው ነገሩን እረስቶታል። አንተ ደግሞ በጣም ስለተለዋወጥክ ቀን ለቀን በአደባባይ ብትሄድ እንኳን የሚያውቅ አይገኝም። ሪቻርድ በሚስተር ካርላይል አነጋገር ሊያምንበት ስላልቻለ ስለ ሰውየው ምልክት ዝርዝር አድርጎ ከገለጸለት በኋላ ለማንኛውም አስፈላጊ ነገር የሎንዶን አድራሻውን ሰጥቶት ሄደ። በል እንግዲህ ልሸኝሽ እንጂ ባርባራ አለ ሚስተር ካርላይል።
በጭራሽ አይሆንም። እንደዚህ ጊዜው መሽቶ አንተ ደክሞ እያለ ሁለተኛ መንገድ አላስመጣህም። አሁንም ስመጣ ብቻዬን ነበርኩ። ሪቻርድም እንኳን አብሮኝ አልነበረም።
ስትመጪ ምንም ነገር ማድረግ አልችልም። አሁን ከሌሊቱ 5 ሰዓት ላይ በአውራ ጎዳና ብቻሽን ስትሄጂ ዝም ብዬ አላይሽም አለና ክንዱን ዘረጋላት። ተያይዘው ጉዞ ጀመሩ።
አቤት፣ ይህን ያህል አምሽተህ ስትገባ እመቤት ሳቤላ ምን ትል ይሆን?
እስካሁን ከግብዣው የምትመለስ አይመስለኝም። ደግሞ አንድ ጊዜ ብቻ በአንድ ምክንያት ማምሸቴ ይህን ያህልም አይደለም። ከበሩ አድርሷት ተመለሰ። እሷ ከቤት ስትገባ አባቷ አሁንም ገና አልመጣም ነበር። ሚስተር ካርላይል ከቤት ሲደርስ ሳቤላ ከመልበሻ ክፍሏ ውስጥ ተቀምጣ ስትጽፍ አገኛት። ስለ ግብዣው አንዳንድ ነገር ጠይቋት ባጭሩ ቁርጥ ቁርጥ እያደረገች መለሰችለት። በመጨረሻም ለምን እንደማትተኛ ጠየቃት።
እንቅልፍ ያልመጣም።
እኔ ግን ቶሎ መተኛት አለብኝ። ሳቤላ፣ ሙትት ብዬ ደክሜያለሁ።
ትችላለህ።
ሊስማት ጎንበስ ሲል ፊቷን በዘዴ ዞር አደረገችበት። ወደ ግብዣው አብሯት ባለመሄዱ የተቆጣች መሰለውና እጇን ከትከሻዋ ጣል አድርጎ ፈገግ አለ። አንቺ የዋህ ሕፃን፣ አሁን በዚህ ትቆጫለሽ? ወድጄ እንዳይመስልሽ፣ የኔ ጥፋት አይደለም። አሁን ደክሞኛል። ሁሉን ጠዋት እነግርሻለሁ። አንቺም ቢበቃሽና ብትተኚ ይሻላል። እሷ ግን ጽሕፈቷ ላይ እንዳቀረቀረች ምንም አልመለሰችለትም። ሚስተር ካርላይል ከመኝታ ቤቱ ገብቶ በሩን ዘጋ። ከጥቂት ጊዜ በኋላ ሳቤላ ቀስ ብላ ወደ ጆይስ መኝታ ቤት ወጣች። ጆይስ ድንገት ብንን ብላ ስትነቃ እመቤቷ ከፊቷ ቆማ አየቻት። ዓይኗን አሻሽታ ዙሪያውን አስተውላ ሐሳቧን አረጋጋችና ካልጋው ጠርዝ ተቀመጠች።
እሜቴ፣ አመሞት?
አሁን አሞኛል፣ መሮኛል
አለቻት ወይዘሮ ሳቤላ። እውነትም ፊቷ ወርዝቶ የታመመች ትመስል ነበር።
ጆይስ፣ ቃል እንድትገቢልኝ እፈልጋለሁ። በእኔ ላይ አንድ ነገር ቢደርስ አንቺ ከልጆች ጋር ኢስትሊን እንደምትቀመጪ ከዚህ በፊት ቃል ገብተሽልኝ ነበር። እንደገና ድገሚልኝ። የመጣ ቢመጣ እኔ ከሌለው አንቺ ከልጆቼ እንዳትለይ። እኔስ እሺ ከነሱ አልለይም፣ ግን ምን አገኘው? ድንገተኛ በሽታ ታመሙ። ደህና ሁኚ ጆይስ
ብላት እንዳመጣጧ ቀስ ብላ ወጣች። ጆይስ ግራ እንደተጋባች ለአንድ ሰዓት ያህል ስትጠብቅ ከቆየች በኋላ እንቅልፍ ወሰዳት። ሚስተር ካርላይልም በበኩሉ ተኝቶ ቆየና ሲነቃ ሚስቱ ወደ አልጋው አለመምጣቷን አየ። ነገሩ ገረመውና ሰዓቱን ሲያይ ከሌሊቱ 9:30 ሆኗል። ተነሳና ወደ መልበሻ ክፍሏ ቢሄድ ጨለማ ሆነበት። ቢያዳምጥ ትንፋሽ እንኳን አልነበረም። ስለዚህ ከዚያ ክፍል አለመኖሯን ገመተ።
ሳቤላ
ብሎ ተጣራ። መልስ የለም። ጭልል ባለው ሌሊት የገዛ ድምፁ እያስተጋባ ነጥሮ ከመመለስ በቀር ምንም ምላሽ አጣ። ክብሪት ጭሮ ጧፍ አብርቶ እንደ ነገሩ ለባበሰና ፍለጋ ወጣ። ታማ እንደሆነ ብሎ ሰጋ። ወይም ደግሞ ከአንዱ ክፍል ተኝታ ይሆናል የሚል ሐሳብ መጣበት። ነገር ግን በየክፍሉ ፈልጎ አጣት። ግራ ገባው። የሚያደርገው ጠፋው። ቢቸግረው ወደ እህቱ መኝታ ቤት ሄዶ አንኳኳ። ሚስ ካርላይል ከእንቅልፏ ለመንቃት ትንሽ ምክንያት ነበር የሚበቃትና ወዲያው ብድግ አለች።
ማን ነው?
እኔ ነኝ ኮርኔሊያ።
አንተ ምን ሆንክ? ግባ እስቲ።
ሚስተር ካርላይል ከፍቶ ገባ። አንድ ክንድ የሚያህል የሌሊት ቆብ ደፍታ ንቁ አይኖቿን እያቁለጨለጨች አገኛት።
የታመመ ሰው አለ?
እኔ እንጃ፣ ሳቤላ ታማ መሰለኝ። ብፈልግ አጣኋት።
አጣኋት? እንዴት? ከመኝታዋ የለችም? ስንት ሰዓት ነው?
እያለች ጮኸች።
አሁን 9 ሰዓት። ከነጭራሹ ወደ መኝታ ቤትም አልገባችም። ከክፍሎቹ ሁሉም የለችም። ከልጆቹ ቤት ብሄድም አጣኋት።
እንግዲያውስ ልንገርህ አርኪባልድ፣ የጆይስ ነገር አሳስቧት ልታያት ሄዳ ነው። ምናልባት አሁን ደግሞ አሟት ይሆናል።
ሚስተር ካርላይል እንደተጠቆመው ወደ ጆይስ ክፍል ተንደረደረ። እህቱ ጠራችው።
አርኪባልድ፣ ጆይስ የሆነችው ነገር ካለ መጥተህ እንድትነግረኝ፣ እኔም ሄጄ አያታለሁ። ምንም ቢሆን ልጅቱ ሚስት ሳትወስዳት የኔ ገረድ ነበረች።
ከጆይስ ክፍል ደረሰና መብራት በርቶ ሚስቱ ካልጋው ጎን ተቀምጣ እንደሚያገኛት በመተማመን በሩን ቀስ ብሎ ከፈተው። በእጁ ከያዘው ጧፍ በቀር ምንም መብራት አልነበረም። የሚስቱ ምልክትም የለም። ከምን ገባች? ምናልባት ጆይስ ልትነግረው ትችል ይሆን? ቀረብ አለና ቀሰቀሳት። ጆይስ ደንግጣ ብድግ አለች። ጌታዋ መሆኑን ስታውቅ ድንጋጤዋ ወደ መገረም ተለወጠ። ሳቤላ ወደ እሷ መጥታ እንደሆነ ጠየቃት። ጆይስ መልስ አልሰጠችውም። ለካ ሲቀሰቅሳት ስለ ሳቤላ ህልም ስታይ ኖሯል። አሁን የእሱ መምጣትና መጠየቅ ከህልሟ መለየት ተስኗት ግራ ገብቷ ዝም አለች።
ምን አሉ ጌቶች? እሜቴን አመማቸው?
ከዚህ መጥታ እንደሆነ እኮ ነው የምጠይቅሽ። ላገኛት አልቻልኩም።
እንዴ? አዎ፣ እዚህ መጡና ቀሰቀሱኝ። ልክ 6 ሰዓት ሲደወል ግን ወዲያው ወጥተው ሄዱ።
ቀሰቀሰችኝ? ምን አድርጋ? ምን ልትል ከዚህ መጣች?
አላት። ጆይስ ሐሳብ ያዛት። የሐሳብ ስዕል ተደቀነባት። የእመቤቷ የብሶት ቃሎች በአእምሯ ጥርቅምቅም አሉ። ከሌሊቱ 9 ሰዓት እስኪሆን ወደ መኝታዋም አልገባችም። ከቤት ውስጥም ተፈልጋ አልተገኘችም። ይህ ነው የማይባል ታላቅ ድንጋጤ ያዛት። ዓይኖቿ ግልብጥ ብለው የወጡ እስኪመስሉ ድረስ አፈጠጠች። የታመመው እግሯንና ካጠገቧ ቆሞ የነበረውን ጌቷን ረስታ አንድ ሙቀት ያለው ለስላሳ ቀሚስ ከወንበሩ ላይ አፈፍ አድርጋ አነሳችና ጠለቀች። ከአልጓ ዘላ ወረደች። አሰቃቂ ፍርሃት መጣባት። ሌሎች ጥቃቅን ይሉኝታዎችና ሐሳቦች እልም ብለው ጠፉ። ሙቀቱን ልብስ በአንድ እጇ ከሰውነቷ አጣብቃ ይዛ በሁለተኛው እጇ ከሚስተር ካርላይል ክንድ ላይ ጣል አደረገችው።
ጌቶች፣ እሜቴ ራሳቸውን ገለዋል። አሁን ነገሩ ገባኝ።
ጆይስ አለና አቋረጣት።
ምንም አይጠራጠሩ ጌታዬ፣ እሜቴ ራሳቸውን ገለዋል። በፊት ሲናገሩ አልገባኝም ነበር እንጂ አሁንማ አነጋገራቸው ሁሉ በደንብ ተረዳሁት። እዚህ ድረስ መጥተው እሳቸው በማይኖሩበት ጊዜ ከልጆቻቸው እንዳልለይ ቃል እንድገባላቸው ጠየቁኝ። እኔ ደግሞ ነገሩ አልገባኝም ነበር። ታመው እንደሆነ ብጠይቃቸው አዎ አሞኛል፣ መሮኛል አሉኝ። ጌታዬ፣ ከዚህ አሰቃቂ መከራስ እሱ ራሱ ይሰውሩ።
ሚስተር ካርላይል ግራ ተጋባ። የጆይስ ጤንነት አጠራጠረው። ምክንያቱም የተናገረችው ነገር በጭራሽ የማይታመን ሆነበት።
ነገሩ የማይታመን ቢመስሎት የሚሆነው ጌታዬ
አለችው ጆይስ እጆቿን እያፍተለተለች።
እሜቴ ያለ መጠን ምርር ብለው ያዝኑ ነበር። በዚህ ምክንያትም ራሳቸውን ገለዋል ማለት ነው።
ጆይስ አብደሻል ወይስ በጤናሽ ነሽ? እንደዚህ ስትይ ምን ማለትሽ ነው? ጆይስ መልስ ከመስጠቷ በፊት ሚስ ካርላይል ጥቁር የእግር ሹራብ አጥልቃ የአንገት ልብስ ደርባ ረጅም የሌሊት ቆብ ደፍታ ብቅ አለች። የጆይስ መኝታ ቤት ከእሷ መኝታ ክፍል በላይ ስለነበር ድምፅ ሰማችና የሚባለው ነገር እንዳያመልጣት ነበር ቶሎ ብላ ደረሰችው።
እንዴት ነው ነገሩ? እመቤት ሳቤላ ተገኘች? አልተገኙም። እሳቸው እንግዲህ በአንሶላቸው ተጠቅልለው ካልሆነ በቀር አይገኙም
አለች ጆይስ። የነበራት ትህትናና ስነ ስርዓት ከግልቷ የተነሳ ጠፍቷል።
እሜቴ፣ እርሶም እንኳን መጡ። ከፊቱ ለመናገር እፈልጋለሁ። አሁንም እመቤቲቱ ሞተው ሬሳቸው ከፊታችን ቢጋደም ምን ይጠቀማሉ? ጌታዬ፣ ለሚስታቸው የሚገባቸውን አድርገዋል። እርሶ ግን መድረሻ አሳጧቸው፣ የቁም ስቃይ አሳዩአቸው። ምን ትዘበዝባለች?
አለች ሚስ ካርላይል በቁጣ።
የት ነው ያለችው? ሄደዋል። ማጥፋት የማይገባቸውንም ሕይወት ለማጥፋት ተገደዋል
አለች ጆይስ እየተንቀጠቀጠች።
ኢስትሊን ከገቡ ጀምሮ በገዛ ቤታቸው የሰራተኞችን ያህል እንኳን ነጻነት አልነበራቸውም። ማዘዝ የፈለጉትን መፈጸም አይችሉም። ሲናገሩ እርሱ አፋፋቸውን እያሏቸው አንድ ነገር ሲይዙ ጣልቃ ገብተው እየከለከሏቸው በእርሶ ፍላጎትና ትዕዛዝ ስር አድረው ራሳቸውን እንደ ባሪያ ቆጥረው የእርሶ ጠባይንና ጭቆና በትዕግስት ችለው ኑረዋል። እኛ ሁላችንም እንወዳቸውና እናከብራቸው ነበር። በደላቸው የሚሰማን ነበር። ጌቶችም ከዓመት እስከ ዓመት ምን ያህል በደልና ግፍ ተሸክመው እንደኖሩ ትንሽ እንኳን ቢጠረጥሩ ኖሮ ልባቸው በሐዘን ይደማ ነበር።
የሚስ ካርላይል ምላስ ከትናጋዋ ተጣበቀ። ምንድን ነው የምትይው ጆይስ? ነገሩ አልገባኝም አለ ሚስተር ካርላይል።
እኔ ብዙ ጊዜ ልነግረው እየፈለግኩ እስካሁን ኖርኩ። አሁን ደግሞ ፍጻሜው ይህ ከሆነ ሊሰሙት የሚገባ ነው። እመቤት ሳቤላ ሚስቱ ሆነው እዚህ ከገቡበት ቀን ጀምሮ በኢስትሊንና በእርሶ ስላስከተሉት ተጨማሪ ወጪ ሲነዘነዙበትና ሲወቀሱበት ነው የኖሩ። ትንሽ ነገር ቢፈልጉ ባልሽን ከድህነት ለመጣል ነው ተብለው ይከለከሉ ነበር። ዛሬ ለነበረው ጥሪ አዲስ ቀሚስ አዘዙ። እርሶም የተከለከሏቸው። ለልጅቱ ለሕፃኗ ሳቤላ አዲስ ቀሚስ አዘዙ። እርሶ እኔ ነኝ የማዘው ብለው ከለከሉ።
ባልሽ እንደ ውሻ እየሰራ አንቺ እንደፈለግሽ እያጠፋሽ አረከሽው እያሉ ይጨቀጭቋቸው ነበር። ገንዘብ አባካኝና ቅንጦት ፈላጊ እንዳልሆኑ ግን ልቦ ያውቅ ነበር። ከእርሶ ስድብና ጭቅጭቅ ሸሽተው መኖር ከአቅም በላይ እንደከበዳቸው ደረታቸውን በሁለት እጃቸው ደግፈው ሲያለቅሱ በዓይኔ አይቻቸዋለሁ። የጨዋ ልጅ ትዕግስተኛ ወይዘሮ ቢሆኑም የኑሮ ፈተና ከሚታገሱት በላይ ስለሆነባቸው ይህንን አሳዛኝ ተስፋ መቁረጥ ድርጊት ለመፈጸም ተገደዱ።
እውነት ነው አለ ሚስተር ካርላይል ወደ እህቱ ምልስ ብሎ። ምንም አልመለሰችለትም። ኮርኔሊያ በሕይወቷ ያለት ብቻ ነው የምትናገረው የጠፋት። ይቅር ይበልሽ ኮርኔሊያ አላትና ወጥቶ ወደ ክፍሉ ሄደ። ሚስቱ ሕይወቷን ታጠፋለች የሚለው ነገር የሚስተር ካርላይል ሕሊና አልተቀበለው። ምናልባትም ከመመረሯ የተነሳ ከምድረ ግቢ ውስጥ አንዱ ላይ ተጠግታ ይሆናል የሚል ሐሳብ መጣበት። ቤተሰቡ በሙሉ ተነሳ። ሚስተር ካርላይል ምድረ ግቢውን ለማሰስ በጅምር የተወውን መልበስ ሲያጠናቅቅ ጆይስ ከሳቤላ መልበሻ ክፍል ገባች። ከዚያ አንድ ወረቀት ይዛ ጠንቀስ እያለች ወደ ሚስተር ካርላይል ዘንድ ገብታ
ይሄ ከእመቤት መልበሻ ክፍል ከመስታወቱ ኪስ አገኘሁት። ጽሕፈቱ የእሳቸው ነው
አለችው። ተቀበለና አድራሻውን ሲመለከት ለአርኪባልድ ካርላይል የሚል ነበር። ያ በቀላሉ የማይርበተበተው መንፈሱ የተደላደለ የስሜቱን መፈንቀል መቆጣጠር ይችል የነበረው ልበ ሙሉ ሰውዬ የፖስታውን እሽጋት ሲከፍት ጣቶቹ ተንቀጠቀጡ።
ከዘመናት በኋላ ልጆቹ እናታቸው የት እንዳለችና ለምንስ ጥላቸው እንደሄደች ቢጠይቁ አንተው የገዛ አባታቸው ገፋፍተህ እንዳባረርካት ንገራቸው። ምንነቷን ቢጠይቁህም ፈቃድህ ቢሆን ንገራቸው። ግን አንተ አበሳጭተህ አስመርረህና አሰቃይተህ ተስፋ አስቆርጠህ ይህን አማራጭ የሌለውን የመጨረሻ ድርጊት እንድፈጽም እንዳደረግካት ሳትረሳ ንገራቸው።
የሚስቱ የእጅ ጽሕፈት በሚስተር ካርላይል አይኖች ፊት ተንሳፈፈበት። ካሳፋሪው የጉብለላ ድርጊቷ በቀር ድርጊቱንም ከማን ጋር እንደፈጸመችው አንድ የሚዘገንን ጥርጣሬ ይሰማው ጀመር። ደብዳቤው ግልጽ አልነበረም። ምን እንደተበደለች በጭራሽ አልጠቀሰም። መላልሶ በዝግታ ሲያነበው የሚስጥሩን ፍንጭ አላገኘበትም። በዚህ ጊዜ የቤት ሰራተኛ ሁሉ ተነስተው በየበሩ ያጮልቁና ይወያዩም ስለነበር ካፒቴን ሌቪሰን ከመኝታ ቤት እንዳልነበረ እንዲያውም አልጋው ተነጥፎ እንደዋለና እንዳልተኛበት ሲነጋገሩ ከሚስተር ካርላይል ጆሮ ጥልቅ አለ። ጆይስ መቆም አልቻለችም። ከአንድ ወንበር ጠርዝ ቁጭ ብላ የጌታዋን ሁኔታ ትመለከት ጀመር። ሚስጥሩ አልገባትም። ሚስተር ካርላይል የተዘረጋው ወረቀት እንደያዘ ወደ መዝጊያው ሄደ። እያመነታ ቀጥ ብሎ ቆመ። ቀጠለና የኪስ ደብተሩን አወጣ። ወረቀቱን ከውስጡ አኖረና ወደ ኪሱ መለሰው። ይህ ሁሉ ሲሆን እጆቹም ከንፈሮቹም ይንቀጠቀጡ ነበር። ስለዚህ ነገር ለማንም መናገር አያስፈልግሽም አላት ወደ ደብዳቤው እያመለከተ። እኔም ብቻ ነው የሚመለከተው።
ጌታዬ፣ ሞቱ ነው የሚለው?
አልሞተችም፣ ግን ከሞት ይብሳል።
ምንድን ነው? ማን ነው እሱ?
አለች ጆይስ። የቤቱ ሰው ሁሉ ተነስቶ ሲተረማመስ ደንግጣ የተነሳችው ትንሿ ሳቤላ ነጭ የሌሊት ልብሷን እንደለበሰች እነሱ ከነበሩበት ክፍል ደረሰች።
ምንድን ነው ነገሩ? እማማ ሴት ናት። ልጄ ብርድ ይመታሽና ትታመሚያለሽ። ሂጂ ካልጋሽ ግቢ
አለቻት ጆይስ።
እኔ እማማን እፈልጋታለሁ። ነገ ጠዋት ሄዳለን
አለችና ወዘፍ አድርጋ
ጌቶች፣ ልጅ ብትተኛ ይሻላል።
ሚስተር ካርላይል መልስ አልሰጣትም። ምናልባትም አልሰማትም ይሆናል። የሳቤላን ትከሻ ነካ አድርጎ ወደ ጆይስ እያመለከተ ጆይስ፣ ወደፊት ሚስ ሉሲ ብሏት ወጥቶ ሄደ። ጆይስ ገርሟት ተቀምጣ ቀረች። ትንሿ ሳቤላን ከእንግዲህ ሉሲ ብለን መጥራት አለብን። ሄደችና ከመኝታ ቤቷ በር ቆመች። ሰራተኞቹ ተሰብስበው ያወራሉ። ሉሲ አጠገባቸው መኖሯን ልብ አላሏትም። ተሰብስበው የሚሉትን ከሰማች በኋላ ወደ ጆይስ እየሮጠች መጣች።
ጆይስ፣ እውነት ነው? ምን ነው የኔ ልጅ? ካፒቴን ሌቪሰን ማማን ይዟት ሄደ እያሉ ያወራሉ።
ጆይስ ከወንበሯ እንዳለች ጮኸችና የኋሊት ድግፍ አለች።
ለምን ወሰዳት? ሊገላት ነው? ልጄ ወደ መኝታሽ ሂጂ። ኧረ ተይ ጆይስ ንገሪኝ። ማማን እኮ ፈልጌ ነው። መቼ ትመልሳለች?
ጆይስ በጣም ተጨነቀች። ጭንቀቷን ከልጅቱ ለመደበቅ ፊቷን በሁለት እጆቿ ሸፈነች። ወዲያው ሚስ ካርላይል ቀስ ብላ መጥታ አንድ አጭር ወንበር ላይ ተቀመጠች። ፊቷ በሐዘን፣ በጸጸት፣ በድንጋጤ ልክ እንደ ጥቁሩ የእግር ሹራቧ ከሰል መስላለች። ቆማ ተነፈሰች።
ሪቻርድ ሄር ወደ መጣበት ለንደን ለመመለስ ጉዞ እንደጀመረ ድንገት ትክክለኛውን የሆሊ ጆን ገዳይ ቶርንን አየው። ስላለባበሱና በእጁ ጸጉሩን ወደ ኋላ የመመለስ ልማድ ያለው መሆኑን ለአርኪባልድ አሳውቆታል። በሌላ በኩል እመቤት ሳቤላ በሌሊት የገባችበት ጠፍቷል። ጆይስ እመቤቷ በተደጋጋሚ በሚስ ኮርኔሊያ የደረሰባት በደልና ጭቆና እንደከበዳት፣ ገንዘብ አባካኝ ነሽ እያለች ያደረሰችባት ጫና እንዳስመረራት ተናግራለች። የቤቱ ሰራተኞች እመቤቲቱ ከካፒቴኑ ሌቪሰን ጋር እንደጠፋች እያወሩ ነው። ሳቤላ ለባለቤቷ በተወችው ደብዳቤ ላይ ወደፊት ለልጆቻችን በእኔ ተስፋ ቆርጣ ሄደች በላቸው ስትል ገልጻለታለች። ሳቤላ ክፍል 30 ትረካ አሁን ይቀርባል።
ጆይስ በጣም ተጨነቀች። ጭንቀቷን ከልጅቱ ለመደበቅ ፊቷን በሁለት እጆቿ ሸፈነች። ወዲያው ሚስ ካርላይል ቀስ ብላ መጥታ አንድ አጭር ወንበር ላይ ተቀመጠች። ፊቷ በሐዘን፣ በጸጸት፣ በድንጋጤ ልክ እንደ ጥቁሩ የእግር ሹራቧ ከሰል መስላለች። ቆማ ተነፈሰች።
ለዚህ ውርደት ለደረሰበት ቤት ምህረት።
ሚስተር ጀስቲስ ሄር በጨዋታ አሸንፎ ትንሽ ገንዘብ በማግኘቱ ከጓደኛው ቤት የቀረበላቸው መጠጥም ከመቼም በበለጠ ስለተስማማው ደስ ብሎት ነበር ያመሸው። ከሌሊቱ በ6ና በ7 መካከል እየተውረገረገና እየተጀነነ ከቤቱ ደረሰ። ከመኝታ ቤቱ እንደገባ አንድ በአራት ፈረሶች የሚሳብ ሰረገላ ከወደ ኢስት ሊን እየበረረ መጥቶ በእነሱ በር አልፎ ሲሄድ ማየቱን ለሚሲስ ሄር ነገራት። በዚያ ውድቅት ሌሊት ላይ ማንን ይዞ ወዴት እየሄደ ይሆን ብሎ አሰበ። አንድ ዓመት ያህል አለፈ። እመቤት ሳቤላ ካርላይል አንዳንድ ጊዜ ከወዳጇ ጋር ከቦታ ቦታ በመዘዋወር፣ አንዳንድ ጊዜ ደግሞ ብቻዋን አንድ ቦታ ላይ በመቀመጥ ዓመቱን የቢጤዎቿ ኮብላዮች መጠጊያ በሆነው በባህር ማዶ አሳለፈችው። ፍራንሲስ ሌቪሰን ግማሹን ጊዜ ብቻዋን እየጣላት ሌላ እየያዘ በተለይ ወደ ፓሪስ እየሄደ የግሉን ፍላጎትና ደስታ ያሳድድ ጀመር። እመቤት ሳቤላ ይህ ነው የማይባል ውርደት ደረሰባት። ከዚያ ቤቷን ጥላ ከኮበለለችበት ሌሊት ጀምራ የመንፈስ ጸጥታ፣ ሰላምና ደስታ የሚባል አታውቅም። በቅጽበታዊ ስሜት ተገፋፍታ በጭፍን ከዘለለች በኋላ አይኖቿን ገለጠች። አሳሳቹ ሰውዬ ከነገራት ከጽጌረዳ አትክልት ውስጥ አለማረፏን፣ መወጣጫ መቆናጠጫ ከሌለበት አመልጣለሁ ተብሎ ከማይታሰብበት እልም ያለ አዘቅት ውስጥ መውረዷን አወቀችው።
ሜስትሊን ከተነሳች አንድ ሰዓት ሳይሞላት ከብደቷ ሰመመን ነቃች። በሌቪሰን የተስፋ ስብከት ተሸንፎ አልታያት ብሎ የነበረው ስህተቷ አሁን እውነተኛና አሳፋሪ መልኩ ቁልጭ ብሎ ታያት። ነፍሷ ዘላለም አዲስ በሆነ ጸጸት መታገሻ፣ መብረጃ፣ ማለቂያ በሌለው ጭንቀት ተወጠረች። የተከበረች እመቤት፣ ሚስት፣ እናት የሆነች ትዳሯን ጥላ እንድትኮበልል መንፈሷን ቢፈታተናት ትንሽ ቆይታ ትነቃለች። ስለዚህ በትዳር ኑሮዋ የፈለገውን ያህል ፈተናዎች ቢደቀኑባትም ሰቀቀን ባደቀቀው መንፈሷ ወደ ስህተት ቢገፋፏትም የሴት ልጅ ትዕግስት የማይቻላቸው ሆነው ቢከብዷትም ወደ ስህተት የሚገፋፋትን የሐሳብ ጋኔል የሚያሸንፍበት ጉልበት ትዕግስት ለማግኘት ተንበርክካ መጸለይ ይገባታል። መልካም ስሟን፣ ንጹሕ ክብሯንና ንጹሕ ሕሊናዋን ከምታጣ እስክትሞት ድረስ ብትታገስ ይሻላታል። ቸኩላ አንድ ጊዜ ከገባችበት ውጤቱ ከሞት ይከፋልና። ምስኪን ሳቤላ ከዚያ ክፉ ሰውዬ ከፍራንሲስ ሌቪሰን ጋር ለመጥፋት ስትል ለሴት ልጅ አይነተኛ የሕይወት ትርጓሜ የሆኑትን ባሏን፣ ልጆቿን፣ ስሟንና ቤቷን አጣች። የሠራችው ሥራ ገደቡ ካለፈ ከማይታረምበት ደረጃ ከደረሰ በኋላ ስህተቷን ተረዳች። ከቤቷ ወጥታ ከሄደችበት ቀን አንስቶ እንደ እባብ ንድፈት ጠቅ እያደረገ ያሰቃያት ጀመር። ከዚያ ሰውዬ ጋር አብራ ብትኖርም ብትለያይም መቆሚያ በሌለው ጸጸት እየታኘከች በቁጭት እየተንገበገበች እንደምትኖር አወቀችው። አንድ ቀን ጠዋት ሐምሌ ወር ውስጥ ሳቤላ ወደ ቁርስ ቤት ብቅ አለች። በዛን ጊዜ ዓመት ሊሞላቸው 6 ወይም ሳምንት ብቻ ቀርቷቸው ነበር። አሁን መቀመጫቸውን ግሮኖብል ላይ አድርገዋል። ከስዊዘርላንድ ተነስተው በሳቦይ በኩል ሲያልፉ ግሮኖብል ደረሱና ካፒቴን ሌቪሰን ከዚያ መስፈር እንዳለባቸው ወሰነ። ግረነት ከሚባለው አደባባይ አጠገብ አንድ አፓርታማ ከነዕቃው ተከራየ። መዝጊያዎች፣ መስኮቶች፣ ጢስ መውጫዎችና ቁም ሳጥኖች በብዛት ያሉበት ንፋሳማ ቤት ነበር። ሳቤላ የኢንግላንድ ወሬ ቶሎ ቶሎ ለማግኘት ወደሚችሉበት ከተማ ሄደው መቀመጥ እንዳለባቸው ልትከራከረውና ልታሳምነው ሞከረች። የእሱ እንጂ የእሷ ሐሳብና ፍላጎት ወሳኝነት አልነበረውም። መልኳ ተለዋውጧል። ድሮ የሚያውቃት ዛሬ ቢያያት ጥላዋን እንጂ እሷን አየሁ አይልም። ከሚስተር ካርላይል ጋር ወደ ባህር ዳርቻ የሄደች ጊዜ የተመለከታትና በሽተኛ መስላ የታየችው ሰው አሁን ቢያያት ጉድ ብሎ አያበቃም። ፊቷን ከበሽታ የከፋ ኑሮ በሽታ አድርጎታል። ንጣትና ግርጣት ወርሷታል። እጆቿ ምን ምን ብለው አልቀዋል። ዓይኖቿ ወደ ውስጥ ሰርገው በጥቁር ክበብ ተከበዋል። ያላወቀ ሰው እነዚህ ሁሉ የጤና ማጣት ምልክቶች ሊመስሉት ይችላሉ። እሷ ግን በሐሳብ ብዛትና በኑሮ ምሬት መሆኑን ከማንም የተሻለ ታውቀዋለች። ወደ ቁርስ ቤት ስትገባ የቁርስ ሰዓት አልፎ ነበር። ቀኑ እንደማይመሽላት ስለምታውቅ ማለዳ መነሳቱን ጠልተዋለች። እየቀፈፋት ሳትወድ እንደምንም ተስባ ተነሳችና ከምግብ ጠረጴዛ ወንበር ላይ ተቀመጠች። ካፒቴን ሌቪሰን ፓሪስ ሳለ የቀጠረው አንድ አሽከር ሁለት ደብዳቤዎች ይዞ ገባ።
ጋዜጣ የለም ፒየር?
አለችው በፈረንሳይኛ።
አረ የለም እሜቴ
አላት። ሰራተኛው ግን ጌታው ካፒቴን ሌቪሰን እሱ አስቀድሞ አይቶ ሳይፈቅድ ለወይዘሮ ሳቤላ አንድም ጋዜጣ እንዳያቀርብላት የሰጠውን ትዕዛዝ ለማክበር ብሎ እንጂ የታይምስ ጋዜጣ በኪሱ ይዞ ነበር። ፒየር ጋዜጣ እንደሌለ ነግሯት ወደ ካፒቴን ሌቪሰን ክፍል ገባ። ሳቤላ ደብዳቤዎቹን አንስታ በፖስታዎቹ ላይ የነበረውን ጽሑፍ በጉጉት ተመለከተችው። ሚስተር ካርላይል ሕጋዊ ፍቺ እንዲፈቀድለት ማመልከቱ እንደማይቀርና የውሳኔው ማስታወቂያም በጋዜጣ እንደሚወጣ ስለምታውቅ አሽከሩ ፖስታ ይዞ በመጣ ቁጥር
ፒየር፣ ጋዜጣ የለም
እያለች በየጊዜው ትጠይቋለች። የፍቺውን መጽደቅ ትፈልግበት የነበረው ምክንያት አንድ ጊዜ የተደላደለ ትዳሯን ጥላ ካፒቴን ሌቪሰንን ተከትላ በመኮብለል የፈጸመችው አሳፋሪ ድርጊት ከሱ የምትጠብቀው አንድ ካሳ ብቻ አላት። ይኸውም ከካርላይል ጋር መፋታቷ ከተረጋገጠ በሆዷ የያዘችው ጽንስ ከሕግ ውጭ የተወለደ ዲቃላ እንዳይባልባት ከፍራንሲስ ሌቪሰን ጋር በስርዓት ለመጋባት ነው። ይህ ራሷን የሰዋችለት ሰው የማይረባ መሆኑን አውቀዋለች። ነገር ግን ክፋቱን በሙሉ ገና አላወቀችም። ከሱ የምትጠብቀውን ካሳ ሊፈጽምላት እንደማይፈልግ አልጠረጠረችም። ካፒቴን ሌቪሰን ሳይታጠብና ጢሙ ሳይላጭ ሌላው ቀርቶ የቢጃማ ካፖርቱን እንኳን በወጉ አድርጎ ሳይለብስ እንደተንዘረፈፈ ወደ ቁርስ ቤት ገብቶ ዘፍ ብሎ ተቀመጠ። እነዚህ የደጅ ተሽቀርቃሪዎች አብዛኛዎቹ በቤት ውስጥ እልም ያሉ ዝርክርኮች ናቸው። ሁለቱም የደንታ የለሽ ሰላምታ ተለዋወጡ።
ፔር ደብዳቤዎች አሉ ይላል
ብሎ ጀመረ።
አቤት ዛሬ እንዴት ደስ የሚል ሞቃት ቀን ነው
ሁለት
አለችው ባጭሩ። እሷም እንደሱ በኩርፊያ። ምንጊዜም ይህን የመሰሉ የፍቅር ግንኙነቶች ሲጀመሩ የሚነገሩት የጋለ ፍቅር መግለጫ አባባሎች፣ እንደ ማር የሚጣፍጠው መወዳደስ፣ መመኮሻሸትና መቃበጥ 10 ወር እንኳን ይቆያሉ ብሎ ማሰብ ትልቅ ስህተት ይሆናል። ብዙ ሳይቆይ ማሩ ወደ እሬት፣ ጣዕሙ ወደ ምሬት ይለወጣል።
ሁለት ደብዳቤዎች
አለችው በመቀጠል።
ሁለቱ በአንድ አይነት የእጅ ጽሑፍ የተጻፉ ናቸው። ከነገረ ፈጅ የተላከ ይመስለኛል።
ደብዳቤዎቹን ያዘና ራቅ ወዳለው መስኮት ሄዶ አንዱን ከፍቶ አነበበው።
ክቡር ሆይ፣ ጉዳዩን ተከታትለን በአስቸኳይ እንድናሳውቆ ጠይቀውን በነበረው መሰረት ካርላይል የከፈተው የሥራ ፋይል ፍቺው ያለምንም ተቃውሞ ጸድቆ የተዘጋ መሆኑን በትህትና እንገልጻለን። ታማኞቹ ሞስናግራብ፣ ፍራንሲስ ሌቪሰን ስኳየር።
እንግዲህ አበቃለት። እመቤት ሳቤላ ካርላይል ከሚለው ስም ምንም ግንኙነት እንደማይኖራት በሕግ ጸደቀ። ጋብቻው ፈረሰ። ካፒቴን ሌቪሰን ደብዳቤውን በጥንቃቄ አጥፎ ከውስጠኛው ኪሱ ከተተው።
ምን ወሬ አለ?
አለችው።
ወሬ?
አዎን፣ ስለ ፍቺው ወሬ ማለት ነው።
ሄዳ
አለ። የፍቺው ነገር ገና ብዙ ጊዜ የሚጠይቅ መሆኑን ለመግለጽ የፈለገ መስሎ ከዚያ ሌላ መልስ ሳይሰጥ ሁለተኛውን ደብዳቤ መክፈት ጀመረ።
ክቡር ሆይ፣ ዛሬ አንድ ደብዳቤ ከጻፍንሎ በኋላ ያጎቶ የሰር ፒተር ሌቪሰንን እረፍት ሰማን። የሕክምና እርዳታ ለማግኘት ወደ ከተማ በሄዱበት ዛሬ ከቀትር በኋላ አርፈዋል። የማዕረጋቸውና የሀብታቸው ወራሽ ለመሆን በመብቃቱ እንኳን ደስ ያለው ብለን ደስታችንን እየገለጽን ምናልባት በአሁኑ ጊዜ ወደ ኢንግላንድ ለመምጣት የማይመቸው ቢሆን መመሪያ ይላኩልንና እርሶም መስለን አስፈላጊውን ለመፈጸም የምንችል መሆናችንን እንገልጻለን። ምንጊዜም የእርሶ ታማኞች ሞስናግራብ፣ ሰር ፍራንሲስ ሌቪሰን ባርት።
በውጭ አድራሻ ግን ይህኛውም ደብዳቤ እንደ መጀመሪያው ፍራንሲስ ሌቪሰን ስኳየር የሚል ተጽፎበት ነበር። እንደዚያ የተደረገበት ምክንያት በቀላሉ እንዲደርሰው ተብሎ የታሰበ ለመሆኑ አያጠራጥርም።
አቤት አቤት ብሎ ብሎ ተፈጸመ። እነኚህ አሳሞች፣ ኧረ እግዚአብሔር ይስጣቸው
አለና ደብዳቤውን እንደተከፈተ ከቁርስ ጠረጴዛው ላይ ጣል አደረገው።
ፍቺው ጸደቀ እንዴ?
አለችው ሳቤላ በጉጉት። ምንም መልስ ሳይሰጣት ቁርሱ ሊበላ ተቀመጠ።
ይህን ስላንብበው።
ታዲያ ለምን ከፊትሽ አኖርኩት?
በቀደም እንደዚሁ ከጠረጴዛ የጣልከውን ደብዳቤ ባነብ አልተቆጣኸኝም ፍራንሲስ ለብሰን?
ይህን ለብዙ ጊዜ ተለጥፎብኝ የኖረውን አስቀያሚ ማዕረግ ተይው ሳቤላ። አሁን ከሱ የተሻለ አግኝቻለሁ። ደብዳቤውን እዩ።
ሳቤላ ደብዳቤውን አንስታ አነበበችው። ሰር ፍራንሲስ ቡናውን ጭልጥ አድርጎ መጥሪያውን ደወለና ፒየር መጣ።
ቅያሪ ልብስ አዘጋጅልኝ
አለው በፈረንሳይኛ።
ከአንድ ሰዓት በኋላ ወደ ኢንግላንድ እነሳለሁ
ሲለው ፒየር እጅ ነስቶ ወጣ። ሳቤላ ፒየር እስኪወጣ ዝም ብላ ቆየችና
ከልብህ ነው የምትናገረው? እንደዚህ ሁኜ እያየህ ያለ አንዳች ውል ጥለኸኝ ልትሄድ?
ምንም ማድረግ አልችልም። አሁን ስልጣን ላይ ስለወጣው ተራራ የሚያህል ስራ ተቆልሎ ይጠብቀኛል።
ሞስናግራብ አንተን መስለው ሊሰሩ እንደሚችሉ ጽፈውልሃል። ያንተ መሄድ ቢያስፈልግ ኖሮ እንደዚህ ብለው መች ጽፉልህ ነበር?
አዎን፣ እነሱማ ይላሉ። በእኔ ሀብት ኪሳቸውን ለመሙላት ቋምጠዋል። ወደ ኢንግላንድ መሄድ በግድ አስፈላጊ ነው። ከዚህም ሌላ የሽማግሌው ቀብር እኔ በሌለሁበት እንዲፈጸም አልፈልግም።
እንግዲያው እኔም አብሬህ መምጣት አለብኝ።
እኔስ የማይረባ ነገር ስትናገሪ ባልሰማሽ ሳቤላ፣ አንቺ ቀንና ሌሊት እንደ ተጓዥ ለመኖር ነው እንደምትፈልጊው። ደሞስ አሁን ወደ ኢንግላንድ መሄድ ላንቺ ደግ ነው?
ወደ ኢንግላንድ ከሄድክ በወቅቱ ላትመለስ ትችላለህ።
ለምኑ?
እንዴት እንዲህ ብለህ ትጠይቀኛለህ? በደንብ ታውቀዋለህ። ፍቺው ሕጋዊ ሆኖ ይፋ እንደወጣ በውል እንድንጋባ በጊዜው እንድትመለስ ነው።
ብችል እመለሳለሁ። አሁን ግን አልቀርም።
ብችል ለገዛ ልጅ ሕጋዊነት ከሁሉ በፊት ይህን ማረጋገጥ አለብን።
ራስሽን አታቃጥዪ ሳቤላ። ስለዚህ ነገር ስንት ጊዜ ነው የምለምንሽ? አይጠቅምሽም። በድንገት ወደ ኢንግላንድ መጠራቴ የኔ ጥፋት ነው።
ለልጅህ አታዝንም? ዓይንህ እያየ አንድ ጊዜ ለጉዳት ከዳረግከው ምንም ነገር አይጠግነውም። እድሜ ልኩን የማንም መተረቻ ሆኖ ይቀራል።
ፍቺን እንዲያጸድቀው ለፍርድ ቤቱ መጻፍ ነበረብሽ
አላት።
ስለ መዘግየቱ እኔ ምንም ማድረግ አልችልም።
ኧረ ተው አይዘገይም። እንደማይዘገይ ያውቃለሁ። አሁንም በሰዓት በሚቆጠር ጊዜ ውስጥ ይደርስ ይሆናል።
ዝም ብለሽ እኮ ነው የምትጨነቂው ሳቤላ። እኔ በጊዜው እመለሳለሁ
ብሏት ወጣ። ሐውልት መስላ ፈዛ እንደተቀመጠች አንድ ሰዓት ያላለፈ ብትን ያለው ሐሳቧ ሲሰበሰብላት የቁርስ ዕቃ አለመነሳቱን አየች። አሽከር መጥቶ እንዲያነሳው ስትደውል አንዲት ሴት ሰራተኛ ገባች።
ፒየር ሴት ነው? ፒየርማ ጌቶችን ተከትሎ ወደ ኢንግላንድ ለመሄድ እየተሰናዳ ነው
ብላ ዕቃውን አንስታ ስትወጣ በሩን ከመዝጋቷ ሌቪሰን የጉዞ ልብሱን ለብሶ ብቅ አለ። ያለምንም ሀተታና ዙሪያ ጥምጥም ንግግር
ደህና ሁኚ ሳቤላ
አላት። ሳቤላ ራሷን መቆጣጠር እስኪያቅታት ድረስ ተሸበረች። መዝጊያውን ቀርቅራ ተደገፈችውና እግሩ ላይ ተንበርክካ እጆቿን አንስታ እያርገበገበች ትለምነው ጀመር።
ፍራንሲስ፣ ስለ እኔ ምንም ግድ የለህም? ትንሽ እንኳን አታዝንልኝም?
እንዴት እንደዚህ ታስቢያለሽ ሳቤላ? በደንብ አስብልሻለሁ እንጂ እንዴት አታስብልኝም ትይኛለሽ?
አላት። ሐዘኔታ ባለው አነጋገር ከንብርክኳ ለማስነሳት እጁን እየዘረጋ።
የለም፣ እኔ አልነሳም። አንድ ወይም ሁለት ቀን እዚህ እንደምትቆይ ካልነገርከኝ አልነሳም። የፍቹ መጽደቅ እንደተረጋገጠ ቄሱ ሊያጋቡን ዝግጁ መሆናቸውን ታውቃለህ። አሁንም ካሰብክልኝ ትቆያለህ እንጂ ጥለኸኝ አትሄድም።
ተይም አሁን ነገር አትጠይቂኝ። ምንም ቢደረግ መቆየት አልችልም። ይልቅ በከንቱ አታስቸግሪኝ።
አልሄድም በለኝ።
ደስ ይበልሽ፣ አልሄድም። ግን እንደ ልጅ አትሁኚ። እኔ ጊዜውን ጠብቄ እመለሳለሁ።
ኧረ ተው፣ ኧረ ተው፣ ለራሴ ስል የምለምን አይምሰልህ። ለራሴ እንዳልሆነ ታውቃለህ። ለራሴ መጣ ቢመጣብኝም ግድ የለኝም። ስማኝ፣ ሳትሰማኝ አትወጣም ፍራንሲስ። አንተን ብዬ አንተን አምኜ ባበላሸሁት ዕድል፣ በጣልኩት ክብሬ፣ ባፈረስኩት ትዳሬ እለምንሃለሁ።
ተነሽ ሳቤላ አላትና አቋረጣት።
ለሚወለደው ልጅ ስትል እድሜ ልኩን አፍረት ተሸክሞ አንገቱን ደፍቶ እየተሳቀቀና እየተሸማቀቀ ለሚኖረው ሕፃን ስትል ተለመነኝ። ከባልንጀሮቹ እኩል የማይናገር፣ ማንም እየተነሳ በኃጢአት የተወለደ ዲቃላ እያለ የሚሰድበው ሕፃን እናት አታድርገኝ። ፍራንሲስ፣ ለእኔ ማዘኑን ብትተው ለየዋሁ ሕፃን እዘንለት። አንድ ሁለት ቀን ቆይ፣ የፍቺው ጋዜጣ ይድረስ፣ የጋብቻችን ውል ይፈጸም፣ የተረገዘው ልጅ በስምህ ይጠራ።
የለም፣ እኔስ ማበድሽ መሰለኝ። ገና አንድ ወር እኮ አለን። እኔ ከአንድ ሳምንት በላይ ለንደን የሚያስቆየኝ ስራ የለኝም። ስለዚህ ጊዜው ገና ሳይጋመስ እመለሳለሁ። በዚህ ቃል እገባልሻለሁ። ስለዚህ አሳልፊኝ። እሷ ግን ንቅንቅ አላለችም። ከነበረችበት ቆመችና እጆቿን በልመና ወደ ላይ ዘረጋች። እሱም ትዕግስቱ አለቀ። ቀስ አለና በሩን በመላ ሲከፍተው ክንዱን ግጥም አድርጋ ያዘችው።
ለራሴ እኮ አይደለም
አለችው ትንፋሽ እያጠራት፣ የደረቁት ከንፈሮቿ አመድ እንደመሰሉ። ወይ ጉድ! ምን ያለችው ናት! እኔ እኮ የገባሁልሽን ቃል አክብሬ የምመጣው ለአንቺ ስል ነው። አሁን ግን መሄድ አለብኝ። በይ ደህና ሁኚ፣ ራስሽን ጠብቂ አላትና ገፍቷት ፒየርን አስከትሎ ወጣ። ያልታደለችው ሴትዮ እንደዚያ ተርገብግባ እየለመነችው ረግጧ ሲወጣ እንደገና እንደማታየውና እሷ ለምትፈልገው ጉዳይም የማይደርስላት መሆኑን ልቧ አወቀው። እውነቷን ነበር። ሳምንቶችና ወሮች አለፉ። እሱ ግን የውሃ ሽታ ሆነ። ታህሳስ ገብቷል። የአልፕስ ተራሮች በበረዶ ተሸፍነዋል። ይህ የአየር ሁኔታ ለግሮኖበል ከተማም ተረፋትና ቅዝቃዜ አመዳይና ድጥ ብቻ ሆናለች። በአንዳንድ መንገዶች መሃል ለመሃል የሚያልፉት ቦዮች ያለ ወትሯቸው ጠቁረዋል። በቅዝቃዜው የተላቀቁት ሰዎች በጎዳናዎች ውርውር ይላሉ። ወይዘሮ ሳቤላ ቬርነን ከዚያ ብዙ መስኮቶችና በሮች ካሉት ባለ ሰፊ ምድጃና ባለ ሰፊ የጢስ መውጫ የፈረንሳይ ቤት ውስጥ ከእሳቱ አጠገብ ተቀምጣ ትንቀጠቀጣለች። ብርዱ ከየአቅጣጫው ይገባል። የበሽተኛ የራስ ቆብ ደፍታ ወፍራም የሱፍ አንገት ልብስ ደርባ ሰውነቷ ያለማቋረጥ ይንሰፈሰፋል። ከእሳቱ በጣም ከመጠጋቷ የተነሳ ልብሷ በምንጣፉ እንዳይቃጠል የፈራችው ሰራተኛዋ ካጠገቧ ሆና ትጠብቃታለች። ከሚንጣጣው እንጨት ፍንጣሪ ሲወረወር ብዙ ጊዜ እየዘለለች ትከላከልላት ነበር። ለሳቤላ ግን ምንም አልመሰላትም። የድንጋይ ሐውልት መስላ በአንድ አቅጣጫ እንደተቀመጠች አካሏ ከመንቀጥቀጡ በቀር አትነቃነቅም። ጥቂት ሊሻላት የጀመረ ትመስላለች። አንዳንዴ ቀና እያለች መንቀጥቀጥ ይዛለች። ብዙ ቀን ታማ ሰንብታ አሁን ትኩሳቱ በረድ እያለላት ነው። ሰራተኞቿ ግን እንደምንም ብላ ተነስታ ብትንቀሳቀስ ሊሻላት እንደሚችል እርስ በርሳቸው ይንሾካሾካሉ። እሷም ከነፋሳሙ ክፍል ቁጭ ማለት ችላለች። ነገር ግን ከመኝታ ቤቷ አልወጣችም። ምንም ደስታ አልነበራትም። ዛሬ ቀን መቼም የእህል አምሮቷ ሞቷል። ቀደም ብላ እራቷን ቀመሰችና ከባለ ድጋፍ ወንበር ላይ ተቀምጣ ስታንጎላጅ ከውጪ የሰረገላ ድምፅ ሰምታ ነቃች።
ማን ነው?
አለቻት ሞግዚቲቱ።
ጌቶች ናቸው እሜቴ። ፔርም አብሮ አለ። እኔም እቤቴም ብዙ ጊዜ እየመላለስኩ አይጨነቁም ጌቶች ይመጣሉ ስሎት የነበረው አሁን እውነት ሆነ። አለመሳሳቴን አወቅኩት።
ወይዘሮ ሳቤላ ኮስተር ያለ ቆራጥ ገጽታ በፊቷ ተሰራጨ። ለዚህ አሁን ለመጣው ሰው በፊትም ሆነ አሁን ያልተጨነቀችለት መሆኗን የሚናገር ይመስል ነበር።
ትዕግስትና እርጋታ አይክዱኝ። አሁን ነው እንግዲህ
አለች ሳቤላ ለራሷ።
ጌቶች በጣም አምሮባቸዋል
አለች ሰራተኛይቱ በፎቅ መስኮት ቆማ ወደ ታች እየተመለከተች።
ከሰረገላ ወረዱ። እግራቸውን ከመሬት መታ መታ አደረጉ
አለች።
መውጣት ትችያለሽ ሱዛን። ሕፃኑ ቢነቃስ እሜቴ? እጠራሻለሁ።
ልጅቱ በሩን ዘግታ ወጣች። ሳቤላ ተቀምጣ ሕፃኑን እየተመለከተች ትዕግስት እንዲሰጣትና እንዲያስችላት ራሷን በራሷ ስትመክር በሩ ብርግድ ብሎ ተከፈተ። ሰር ፍራንሲስ ሌቪሰን ገባና ሰላም ሊላት ተጠጋት። መንፈሷ ተመርዞ ንዴቷ ተቀጣጥሎ ድምጿን እንኳ ሳይቀይር አሰልለውና ጮኻ መናገር ስላቃታት እንዳይቀርባት እጇን በማራገብ ከለከለችው። ከፊት ለፊቷ ተቀምጦ የሚነደውን እንጨት በጫማው እየገፋ ሳይመጣ የቆየው የሥራ ብዛት ከከተማ ሊያስወጣው ባለመቻሉ መሆኑን ነገራት።
አሁን ምን ልታደርግ መጣ?
ለምን መጣ?
አለ የእሷን አባባል ደገመውና።
እንዴ በዚህ አሰቃቂ ቅዝቃዜ ይህን ሁሉ አገር አቋርጦ ለመጣ ሰው ውለታው ይኸው ነው ማለት ነው። እኔስ በደስታ የምትቀበይ መስሎኝ ነበረ ሳቤላ።
ሰር ፍራንሲስ
አለችው በሚያስደንቅ ያልተጠበቀ እርጋታ። እስከ መጨረሻው በዚሁ ዘለቀችው። የመልኳ ቶሎ ቶሎ መለዋወጥና የልቧን አመታት ለመቀነስ ይረዳት ይመስል አሁንም አሁንም ደረቷን በእጆቿ ስታስደግፍ ንዴቷን ለመቆጣጠር ከስሜቷ ጋር ምን ያህል እንደምትታገል ይታወቅባታል።
ሳቤላ የረጅም ልቦለድ መጽሐፍ ትረካ፣ ደራሲ ሊስ ሄንሪ ሁድ፣ ተርጓሚ ኃይለ ሥላሴ መሐሪ፣ ተራኪዎች ዮናስ ጌታቸውና ህሊና ሲሳይ። ሳቤላ።